Voice of America.
ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሩትን ለውጥ ለማበረታታት በተጠራው በዛሬው ሰልፍ ላይ በእጅ ቦምብ 98 ሰዎች መቁሰላቸውን የፌዴራል ፖሊስ ለአሜሪካ ድምጽ አስታውቋል። የፌዴራል ፖሊስ ኮሚሽነር ጀነራል ዘይኑ ጀማል እስካሁን የሞተ ሰው ሪፖርት እንዳልተደረገ ተናግረዋል። በጉዳዩ ላይ ማብራሪያ እንዲሰጡኝ ጠይቄያቸው ነበር።
ሰው ከ stage ኡ ትንሽ ራቅ ያለ ቦታ ላይ እንግዲህ ቦምብ የሚመስል ነገር ቦምብ ነው የተወረወረው የሚል እንትን ያለን እስካሁን ድረስ ገና እያጣራ ነው ያለ ነው። ምን አይነት ቦምብ ነው ምናምን ገና ማጣራት ምርመራ እያደረግን ያለ ነው፣ እያጣራን ያለ ነው። ግን ያው በዛ ምክንያት የተወሰኑ ጉዳቶች ደርሰዋል። እስካሁን ድረስ ሞት አላጋጠመንም። የአካል ጉዳት ቁስለት ነው የደረሰው። አንድ 15 ሰው ከፍተኛ ቁስለት ደርሶበታል፣ ጉዳት ደርሶበታል። ሌሎች ከቦምቡም ጋር ባልተያያዘ በጣም ሰፊ ትልቅ crowd ስለነበረ፣ በሚሊዮን የሚቆጠር ህዝብ ስለነበረ ያው በመገፋፋትም ይሄ አስደንጋጭ ነገር ሲፈጠር ሲሯሯጡም በመገፋፋትም የተፈጠሩ የተወሰኑ ጉዳቶች አሉ እና እስካሁን ድረስ ግን ባለው ሁኔታ የሞት አደጋ አላጋጠመንም። እንግዲህ ያለው ሁኔታ ይሄ ነው። የተፈጠረውም ነገር ይሄ ነው።
በአጠቃላይ የተጎዱት ሰዎች ምን ያህል ናቸው ቁጥራቸው? 15ቱ በከፍተኛ ሁኔታ ከተጎዱት።
15ቱ በከፍተኛ ሁኔታ የተጎዱ ናቸው። Estimate ኡ እስካሁን ድረስ 100 ሊደርስ ይችላል። ትንንሽም ጉዳት የደረሰበት ጭምር ማለት ነው።
በዚህ ድርጊት የተጠረጠሩ በአሁኑ ሰዓት የተያዙ በቁጥጥር ስር የዋሉ አሉ?
አሉ፣ የተያዙ አሉ። አንድ እስካሁን አምስት የሚጠጉ ተጠርጣሪዎች ተይዘዋል።
ሲቪሎች ናቸው የተያዙት ወይስ ደግሞ ፖሊሶች ናቸው?
ሲቪሎች ናቸው። ሴቶች የሚገኙበት።
ሴቶችም። በታየው ፎቶግራፍና ቪዲዮ ላይ የፌዴራል የፖሊስ መኪና ይታያል። አደጋው ፖሊስ መኪና ላይ ነው የደረሰው?
ከፖሊስ መኪና ጋር የተያያዘ ያለው ግንኙነት ምንም ነገር የለም። ግን ያው crowd ሲበዛ የሆነ ወሬ አንዱ ሰው ካወራ ዝም ብሎ እንደዛ አይነት ነገር ይሆንና ያው mob ይፈጠራል እና more እንደዛ አይነት relation ያለው ነው እንጂ ከፖሊስ መኪና ጋር አሁን ከተቃጠለው የፖሊስ መኪና ጋር ምናምን ጋር ምንም ግንኙነት የለውም።
ፖሊስ ኮሚሽነር ጀነራል ዘይኑ ጀማል ሪፖርቱ ከተጠናቀረ በኋላ በምሽቱ 3 ሰዓት ፕሮግራማችን ላይ ማብራሪያ እንደሚሰጡን ቃል ገብተዋል። በሌላ በኩል በዛሬው ሰልፍ ላይ በተወረወረው የእጅ ቦምብ የሰው ሕይወት መጥፋቱና 98 ሰዎች መቁሰላቸውን የአዲስ አበባ ፖሊስ ኮሚሽን ለሀገር ውስጥ መገናኛ ብዙኃን አስታውቋል። ከሰልፉ አስተባባሪዎች አንዱ የአምቦ ዩኒቨርሲቲ መምህሩ ስዩም ተሾመ ለአሜሪካ ድምጽ እንደተናገሩት ደግሞ የእጅ ቦምቡ በስተቀኝ በኩል ከነበሩ ታዳሚዎች አካባቢ ወደ መድረኩ ለመወርወር የተደረገው ሙከራ በአንድ ሌላ ታዳሚ የወርዋሪው እጅ በመያዙ እዛው ሊፈነዳ እንደቻለ ጠቁመዋል። ጠቅላይ ሚኒስትሩ ንግግራቸውን ጨርሰው እጃቸውን ወደ ታዳሚው ለማውለብለብ ተንቀሳቅሰውበት ወደ ነበረው አቅጣጫ ሊወረወር እንደነበር የገለጹት አቶ ስዩም ተሾመ እንደታሰበው ባለመሆኑ ጠቅላይ ሚኒስትሩ ላይ ምንም ጉዳት ሳይደርስ ቀርቷል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍንዳታው በኋላ በደረሰው ነገር እጅግ ማዘናቸውን በሰጡት መግለጫ ተናግረዋል። የዛሬውን የሰልፍ አጠቃላይ ውሎ በተመለከተ ከምሽቱ 3 ሰዓት በሚኖረን ጊዜ ሰፋ ያለ ማብራሪያ ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።